ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በወቅታዊ የሀገራችን ጉዳይ ላይ እንድንወያይ በተለይም የአሜሪካ ውጭ ጉዳይ ሚኒስቴር ትላንት ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ውይይት ካደረጉ በኋላ የህወሓትን ዓላማ የሚያስፈጽም አሜሪካ አለቅጥ በኢትዮጵያ ጉዳይ ላይ አሁን ያለው አስተዳደር እጁን ያስገባና ህወሓትን 4 ኪሎ ለመመለስ ፍላጎት እንዳላቸው ህወሓት ቀደም ሲል በቅድመ ሁኔታ ያስቀመጣቸውና አንዳንዶች ጥጋብ ብለው ያነሱት አስተያየት በአሜሪካ ውጭ ጉዳይ በኩልም ደግሞ የቀረበ ይመስላል። የቀድሞው ኤታማዦር ሹም የህወሓቱ ወታደራዊ መሪ ጀነራል ጻድቃን ገብረትንሳኤ ሲያነሷቸው የነበሩ ሀሳቦችን ቃል በቃል ማለት በሚቻል ደረጃ የደገፈና ለህወሓት ወገንተኝነት ያሳየ፣ በፓርላማው አሸባሪ የተባለን ድርጅት በዚህ ደረጃ አሜሪካ ተንከባክባ ወደ 4 ኪሎ ለመመለስ የምታደርገው ጥረት ብዙ ኢትዮጵያውያንን እያስቆጣ ይመስላል። ዓለም አቀፉን ሁኔታና ጫና በቅርብ የሚከታተለው አንጋፋው ጋዜጠኛና ደራሲ ዜናነህ መኮንን ከአጠቃላይ ያለው የወቅቱ ሁኔታና የአሜሪካን አቋም በተመለከተ አንስተን እንድንወያይ ጋብዘነዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ጤና ይስጥልኝ ዜናነህ፣ በድጋሚ እንኳን ተገናኘን። እንደምን ሰነበትክ? ጤና እንዴት ነው?
ሰላም ሰላም ሰላም፣ ደህና ነው። ያው እየታገልኩ ነው ከእግዚአብሔር ጋር።
ከልብ አመሰግናለሁ ዜናነህ። እንግዲህ ቀደም ሲል የአሜሪካ መንግስት በተለይ ወልቃይትና ራያን በተመለከተ ያለውን የተንሸዋረረ አመለካከት በተደጋጋሚ እንግዲህ ኢትዮጵያን በሰልፍም በደብዳቤም በጥያቄም ጉዳዩን ለማስረዳት ሞክረዋል። በወልቃይት ራያም ህዝብ እንግዲህ አደባባይ ወጥቶ በከፍተኛ ደረጃ በሰልፍ ድምጹን ለማሰማት ሞክረዋል። ይሄ ሁሉ ወደ ጎን በማድረግ ትግራይን ለማስገንጠል የሚፈልገውና ትግራይን ታላቅ አገር አድርገን ሌላውን ኢትዮጵያ እናፈርሳለን የሚለው የህወሓት ኃይል የመከላከያ ሰራዊቱን በዛ ደረጃ ጥቃት ፈጽሞ ያንን ሁሉ በግልጽ ማውገዝ ሲገባቸው ያንን ሳያደርጉ አሁን ደግሞ መልሰው የህወሓትን አቋም ደግፈው የቆሙበት ሂደት አለ። አሜሪካ ኢትዮጵያን ከፍላ ሌላ አገር ለማዋለድ ፍላጎት አላት እና ይሄም በግልጽ እያደረገች ነው የሚል አለ። እንደው መንግስት ምን ማድረግ አለበት ወደሚለው ከመሄዳችን በፊት የአሜሪካን ውጭ ጉዳይ ሚኒስቴር አቋምና እንዴት አየኸው? አሜሪካ ምንድነው የምትፈልገው? ቀደም ሲል ኢትዮጵያን ለመጉዳት አይደለም ብለህ ነበር።
አዎ፣ አሜሪካ አሁን ግልጽ እየሆነ ነው። አሜሪካም አንደኛ ውስጥ ውስጡን ኢትዮጵያ በጣም ትልቅ ሀገር ስለሆነች እና አፍሪካም ነጻነት ሮዴዥያን ይዘህ እንደዚህ ደቡብ አፍሪካን ኔልሰን ማንዴላን፣ ዚምባብዌንና የደቡብ ሱዳንንም ጋራንግን ስትረዳ ስለነበረ ይሄ ሁኔታ ለአሜሪካ ደስተኞች አይደሉም። ራሱ በጥቁር አሜሪካኖቹ ለባርነት ይዘዋቸው የሄዱት ወደ ነጻነት ትግል የገቡት በኢትዮጵያ ነው እና ይሄ አሜሪካኖች ሲያብላሉት የቆየ ነው። አሁን ግልጽ ነው። በኢትዮጵያ ላይ ሌላ ሀገር ለማዋለድ እያካሄዱ ያሉት ሁኔታ ላይ ነው። እኔ አሁን የማየው ምንድን ነው፣ የቀዝቃዛው ጦርነት በአፍሪካ በተለይም በኢትዮጵያ እየተጀመረ ነው ማለት ይቻላል። እና ኢትዮጵያ ወደ ኩባነት ገብታለች። የኩባን አይነት ሁኔታ ውስጥ ከስፓኒሽ ነፃ ከወጣች በኋላ የተፈጠረባት ሁኔታ ነው። ከዛ አፍንጫዋ ስር ሆና ማለት ነው። ስለዚህ አሜሪካን አሁን በግልጽ የምታሳየው የትግራይ ሰዎችን በመርዳት ሌሎችን ለመምታት የምታደርገው ነው። በተለይ የአማራውን ማህበረሰብ ማለት ነው። ይሄ ማለት ደግሞ ሊጎተት የሚችለው ሊስበው የሚችለው ነገር ምንድን ነው? በቀጥታ የሩሲያና የአሜሪካን ግብግብ በኢትዮጵያ ውስጥ ይፈጠራል ማለት ነው። ወደዛ እየሄድን መሆናችንን እያሳየን፣ ምክንያቱም የአሜሪካ መንግስት እንደሚያወራው አይደለም። አሁን ያለውን የኢትዮጵያን መንግስት በቀላሉ ከስልጣን ሊያስወርደው የሚችልበት ምክንያቶች የሉበት፣ ሊኖሩትም አይችሉም። ምክንያቶች ሊፈጥር ይችላል፣ ግን አቅሙ ይኖረዋል ወይ ነው። ስለዚህ ምንድነው በኩባ ፊደል ካስትሮ የፊደል ካስትሮን የህይወት ታሪኮች ውስጥ የፖለቲካ ታሪኮችን ውስጥ ልንመለከት እንችላለን። በሁለተኛ ዓለም ጦርነት ከ1945 ማግስት ነው የቀዝቃዛው ጦርነት የሚባለው ነገር እስከ ጀርመን ግንብ መፍረስ ደረጃ ድረስ እየመጣው። ስለዚህ አሁን የሚታየው ምንድን ነው? ኢትዮጵያ ድሮ ለጥቁር አፍሪካኖች የነጻነት አርማ እንደሆነችው ሁሉ አሁን ደግሞ ሁለተኛውን የቀዝቃዛው ጦርነትን መሰረት እየሆነች ነው ማለት ነው። ስለዚህ የሩሲያንና የአሜሪካንን ግብግብ በኢትዮጵያ ልንመለከት ነው ማለት ነው። የሚቀጥለው ታሪክ ይህንን ነው የሚያሳየኝ።
ዜናነህ እንግዲህ በግልጽ በተለይ የሁለተኛው የአባይ ግድብ ውሃ መሞላት ሲጀምር ይሄንን ኢትዮጵያ ለግብጽ ካሳወቀች በኋላ አሜሪካ እንግዲህ አስቀድሞ መንግስት የተናጠል ተኩስ አቁም ስምምነት ሲያደርግ ሌሎች ሀገሮች በጣም ፈጥነው የመንግስትን አቋም ደግፈው እንደውም ሌላው ወገን የተባበሩት መንግስታት ድርጅት ሳይቀር ህወሓትም ሌሎች ታጣቂዎችም የተኩስ አቁም እንዲያደርጉ ግፊት እያደረጉ ጥያቄ እያደረጉ ባለበት ወቅት ልክ ውሃው ተሞላ ሲባል በማግስቱ በቀጥታ የውጭ ጉዳይ ሚኒስትሩ በስልክ ጠቅላይ ሚኒስትሩን አናግረው ያወጡት አቋም የህወሓትን ፍላጎት ለማስፈጸም ነውና በአንድ በኩል የአሜሪካ የወቅቱ አገዛዝ የግብፅን ፍላጎት በኢትዮጵያ ላይ ለመጫን ህወሓትን እንደ መሳሪያ የተጠቀመ መሆኑን በግልጽ የሚያሳይና የህወሓትን ጥያቄዎች በቀጥታ ይዞ የቀረበ ነው። እንደው አሜሪካ በዚህ ደረጃ በአንድ ፓርላማ፣ በአንድ ሀገር ፓርላማ በአሸባሪነት የተፈረጀን ድርጅት በዚህ ደረጃ ተንከባክባ በይፋ አቋሙን ደግፋ አቋሙን ተቀበሉ እስከ ማለት የደረሰችበት ሁኔታ አለ።
ይኸውልህ አሜሪካን ብዙ ጊዜ እኮ እርስ በርሱ የሚቃረን አቋም ነው የምትይዘው። ለምሳሌ በሽብር ፈጠራ ከ September 11 በኋላም ሆነ በፊት ለምሳሌ እምልህ የጃፓን terrorist ኦች በፈጸሙት፣ በሌሎች በሌሎች ሀገሮችም የተፈጸመውን የጀርመንም ሽብር ሁሉ ታወግዛለች። በአጠቃላይ በዩናይትድ ስቴትስ ውስጥ ሽብር ፈጠራ የተወገዘ ነው። ለምሳሌ የ TPLF ራሱ አመሰራረት እኮ በሽብር ፈጠራ ላይ የተመሰረተ ነው። እሱ ስልጣን ስለያዘ ሽብር ፈጣሪ ብሎ ሌሎችን የሚቃወማቸው። ስለዚህ ሽብር ፈጠራ ነው። በመጀመሪያ ደረጃ ሽብሩ ምንድን ነው ነው? በወታደር ለ20 ዓመት ላይ በትግራይ ላይ የነበሩትን ወታደሮች፣ የኢትዮጵያ ወታደሮች ሲገላቸው ሽብር ፈጠራ ነው። እና ይሄንን አሜሪካ ከራሷ interest አንጻር እንጂ ከ logic ወይም ከሞራል አንጻር የምትመለከተው አይደለም። ምንድን ነው አሜሪካ የምትፈልገው? ኢትዮጵያ የምትባል አገር በጣም የተቆራረጠችና የተበጣጠሰች አገር እንድትሆን ይፈልጋሉ። ይሄ ነው። ስለዚህ ኢትዮጵያ ማወቅ ያለበት ምንድን ነው? እነሱ ብቻ አይደለም የጦር መሳሪያ ያላቸው፣ እርዳታ የሚያደርጉት ሌሎችም። ኢትዮጵያ ሌላ መንገድ መፈለግ አለባት። እኔ እንደሚታየኝ ኢትዮጵያ አሁን የአፍሪካ ኩባ ሆናለች።
ግን ምናልባት አንዳንድ ወገኖች ይሄንን በተለይ ከኤርትራ መንግስት ጋር አሜሪካ የነበራት ቀደም ሲል የነበረው የሻከረ ግንኙነት፣ በተለይ አሁን ደግሞ ያለው የወቅቱ የኢትዮጵያ አስተዳደርና የኤርትራ መንግስት እጅና ጓንት መሆን ምናልባት የኤርትራን አቅም የኤርትራን እምቢባይነት በምስራቅ አፍሪካ የማስፋት ሁኔታዎች ይኖራሉ። ይሄንን ነገር ፍላጎት እንዳይፈጠር የመፈለግ ነውና እንዲሁ አይናቸውን ጨፍነው እያደረጉ ያለው ነገር ያው ጉልበት አለን ስልጣን አለን በሚል በኢትዮጵያ ውስጥ ሁኔታዎችን ለመቀየር መንግስት እስከ መቀየር አስበው እያደረጉ ያለ ነው የሚል ነገር አለና በወቅቱ ካለው የኢትዮጵያ ሕዝብ ስሜት አኳያ አሁን በግልጽ ታይቷል። ወታደሩ ላይ እንዴት አይነት አሳፋሪ ተግባር እንደተፈጸመ በተለይ አደባባይ ላይ ማረክን ያሏቸውን ወታደሮች በምን መንገድ ሲያዋርዱ እንደነበር፣ ሲተፉባቸው እንደነበር መረጃዎች እየወጡ ያለበት ሂደት አለ። በዚህ ደረጃ ከኢትዮጵያ ሕዝብ ጋር ሆድና ጀርባ የሆነን አገዛዝ በሽብር የተፈረጀን ህወሓት 4 ኪሎ ለማምጣት መፈለግ ነው ወይስ ትግራይን እንደ ሀገር ፈጥሮ ከዛ በኋላ ደግሞ ኢትዮጵያን ሌሎች ትንንሽ ሀገሮች ፈጥሮ በዚህ መንገድ የሚሳካ የአሜሪካ ፍላጎት አለ ወይ?
ይኸውልህ አሜሪካ ለምሳሌ TPLF ን ትግራይን ረድታ ኤርትራ ኢሳያስ አፈወርቅን እንዲወድቅ ማድረግ አትችልም፣ አትፈልግም። ግን ምንድነው ማስፈራሪያ ማድረግ ትፈልጋለች። ምክንያቱም የኤርትራ መንግስት ያስፈልጋል። ምክንያቱም የኤርትራን መንግስት ኢሳያስን ካነሳኸው በዛ አካባቢ ላይ ሊከተል የሚችለው ችግር ቀላል አይደለም። እኔ ካለሁበትም ሀገር ትንተናው የ intelligence ትንተና አለ፣ የአውሮፓኖች ትንተና አለ፣ እንደገና የአሜሪካኖች ትንተና አለ። ምክንያቱም Red Sea ሊቆጣጠርልህ የሚችለው ኢሳያስ አፈወርቂ ነው። ኢሳያስን በዛ አካባቢ ብታነሳው ሌላ ሊቢያ፣ ሌላ የመን ትፈጥራለህ ማለት ነው እና anarchy ሊፈጠር ይችላል። ስለዚህ TPLF ን አንስቶ የኢትዮጵያን መንግስት የማስወጋትም እና ኤርትራን የማስወገድ ሁኔታ ይሄን ያህል የሚሄዱበት አይመስለኝም። ከጥቅማቸውም አንጻር ነው። ከጥቅም አንጻር በምንመለከትበት ጊዜ ለአሜሪካንም ሆነ ለመካከለኛው ምስራቅ ትግራይ ይልቅ ኤርትራ የበለጠ ጠቀሜታ አላት። Red Sea ነው። ያ Red Sea ደግሞ በጣም የሚያስፈልግ ሁኔታ። ስለዚህ ምንድን ነው አንድ የመበጥበጥ ሁኔታ አለ። ምክንያቱም ራሽያ ወደ አፍሪካን እየገባች ነው። ቻይና ወደ አፍሪካም እየገባች ነው። ለ TPLF ም ታስቦ አይደለም ይሄ ሁኔታዎቹ። ስለዚህ እንዲህ አይነት ጨዋታዎች ያሉ ነው የሚመስለኝ። ያም ሆነ ይህ ግን ምንድን ነው ኢትዮጵያ አማራጮች አሏት። አማራጮች ያሏት ብዙ ነገሮች አሏት እና ያንን መጠቀም አሁን የኢትዮጵያ ሁኔታ ያለው ልክ ኩባ ዩናይትድ ስቴትስ ስታደርግባት እንደነበረ ነው። ራሽያ ከወደቀች በኋላ የነዳጅ ችግር ሁሉ ነበረባት እኮ ኩባ እና ከላቲን አሜሪካ ነበር የምታገኘው የነበረው። ከዛ በፊት መለስ ብዙ ችግሮች ይካሄድባት ነበረ እና እንዲህ አይነት ነገር ነው። የኢኮኖሚ ችግሮች ሊመጡ ይችላሉ። ግን ይህን የኢኮኖሚ ችግር ደግሞ የኢትዮጵያ ሕዝብ ተባብሮ ሊወጣ የሚያስፈልገው ነው። ግን TPLF ን በመርዳት የኤርትራን መንግስት ለመጣል ዩናይትድ ስቴትስ የሚያስብ አይመስለኝም። አንዳንድ ሰዎች ሲያወሩ ሰማቸዋለሁ፣ ግን አይመስለኝም።
እንግዲህ በኢትዮጵያ ያለው መንግስት ምንም ይሁን ምን እንግዲህ ምርጫውም ይታወቃል። የአገር ውስጥ ጉዳይ አገር ውስጥ ነው። በአገር ውስጥ ጉዳይ ያለውን ችግር መንግስትን ደጋግመን እንቃወማለን፣ ደጋግመን እናሳስባለን። ያ ነገር መለወጥ አለበት። አላግባብ የታሰሩ ሰዎች መፈታት አለባቸው። ሁሉን አቀፍ ውይይት መደረግ አለበት። ቢያንስ ከህወሓት በስተቀር የትግራይ ህዝብ ለራሱ የሚያስብ ከሆነ ከህወሓት የተለየ አማራጭ ሊፈልግበት የሚችለው እድልና ጊዜ ነበረ። እሱን ፍላጎት የለም። ያ ፍላጎት ከሌለ ግን ህወሓትን በሌላው ኢትዮጵያዊ ላይ ይጭናለው የሚለው አማራጭ ኢትዮጵያ ውስጥ ብጥብጥና አገር ማፍረስ ካልሆነ በስተቀር ይሄ እየታወቀ የኢትዮጵያስ አለመረጋጋት የአሜሪካን ጥቅም በምስራቅ አፍሪካ አይጎዳም?
አዎ ይጎዳል። ምን መሰለህ፣ እኔ ከእስራኤል ልምድ ልንገር። ዩናይትድ ስቴትስ በትልቅ ሀገሮችም ውስጥ ትገባለች። ዩናይትድ ስቴትስ በጀርመን ውስጥ ትገባለች፣ በካናዳ ውስጥ ትገባለች። ቴሌፎን ሁሉ tap ታደርጋለች። የመሪዎችን እንደዚህ ታደርጋለች። እና በእስራኤል ምርጫዎቹ ለምሳሌ እነ ክሊንተን በነበረበት ጊዜ የሌበር ፓርቲ እስራኤል ውስጥ እንዲመረጥ ከፍተኛ ተጽዕኖ ስታደርግ ነበር። የዚህ የቀኝ ክንፉ ናታንያሁ ነው ያሸነፋቸው። በእስራኤልም ትገባለች። ግን ያንተ ጥንካሬ ነው። ኢትዮጵያዊ ማድረግ ያለበት ራሱ የሚፈልገውን መንግስትና የራሱን ነው ማድረግ ያለበት እንጂ በሌሎች በውጭ ተጽዕኖዎች አይደለም። አሜሪካ በምታደርገው እስራኤል ብዙ ጊዜ ታሳፍራታለች እና ሌሎችም ሀገሮች የሚያሳፍሯቸው አሉ። ይሄንን ነው ኢትዮጵያዊ መማር ያለበት። እና በሌላ በኩል የተባበሩት መንግስታት ምናምን ይባላል። የተባበሩት መንግስታት ማለት እኮ በቃ ደንበኛ ሀብታም ቁማርተኞች የተሰባሰቡበት ማለት እኮ ነው እንጂ ሌላ ምንም ነገር የለም። የመላእክ ስብሰባ ማለትም አይደለም። ስለዚህ በተባበሩት መንግስታት የሚደረገው ምንድነው? ትልልቆቹ ሀብት ያላቸው ወታደር ያላቸው እኮ የነሱን ነው የሚያስተጋባላቸው እንጂ የሀገሮችን አይደለም። ይህንን ነው በራሷ ነው። ኢትዮጵያ ደግሞ የቆየ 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 ጠላትነት ያለ ነው። አሁን ግን አሜሪካ ግልጽ ያደረገችው ሁኔታዎች አሉ። በእርግጥ አሜሪካና ኢትዮጵያ ጥሩ ግንኙነት በቀዳማዊ ኃይለ ሥላሴ አሜሪካ ለኢትዮጵያ ትልቅ እርዳታ አድርጋለች። ብዙ ነገሮችን ምልክ ለልማቶችም፣ ለትምህርቶችም ለምን ሆነ። ከዚህ ከደርግ በኋላ ግን እጅግ የሆነ አስቸጋሪ ነው። ለምሳሌ በሶማሌ ጦርነት ላይ ስንመለከት እኮ የገዛነውን የጦር መሳሪያ እኮ ሳይሰጡን ስለቀሩ ነው ወደ ራሻ የሄድነው። እኛ ኮሙኒዝምና ሶሻሊዝምንም እኮ የተቀበልነው ትልቁ በሶማሌ ጦርነት ምክንያት ነው። ምንም ወታደራዊ እርዳታ ስለሌለ ነው። ሶማሌ ባትረዳ ኖሮ ማነው ራሽያ ባትረዳ ኖሮ አናሸንፍም ነበር ሶማሊያን። ምክንያቱም የታጠቁት መሳሪያ ቀላል አልነበረም። ስለዚህ ይሄንን ነው መመልከት ያለበት። አሜሪካ በተለይ ባለፉት 40 እና 30 ዓመታቶች ውስጥ ወይም በደርግ ጊዜ ጥላቻ አላት። ከዛ በኋላ ወያኔንም ለስልጣን ያመጧቸው እነሱ ናቸው። ይህንንም መረዳት የሚያስፈልግ ይመስላል።
እንግዲህ ለስልጣን ያምጧቸውም እንግዲህ ከዚህ ቀደም በዊኪሊክስ አማካኝነት ይፋ እንደተደረገው ሌላው ቀርቶ ህወሓት ስልጣን ላይ ያለ የፌዴራል መንግስት እየመራ የደህንነት ተቋሙ ፈንጂ ራሱ እያፈነዳ አዲስ አበባ ውስጥ ዜጎችን ይገል እንደነበረ፣ ካራቆሬ ላይ እስር ቤት የነበሩ የኦብኮ የዛን ጊዜ እንግዲህ ፕሮፌሰር መረራ ጉዲና ይመሩት የነበረው የኦሮሞ ኮንግረስ ፓርቲ የሚባለውን የእሱን አባላት ከእስር ቤት አውጥተው እነሱ አፈነዱ ብለው ማድረጋቸውን የአሜሪካን መልእክተኛ የነበሩት በኢትዮጵያ በጊዜው ከላይቤሪያ መጥተው የተቀመጡት በዛን ጊዜ እንግዲህ በቆንስላ ደረጃ አድርገውት ነበር። እሳቸው የላኩት መልእክት አለ እንግዲህ ቪክሲ ሃልድሰን በዛ ደረጃ አሜሪካ እያወቀች ህወሓትን፣ በኢትዮጵያ ህዝብ ደግሞ ለህወሓት ያለው አመለካከት ይታወቃል። 27 ዓመት ምን ሲሰራ እንደነበር አለ። ሌላው ቀርቶ የሰራዊቱ ላይ ጥቃት ከተፈጸመ በኋላ እንኳን ማይካድራ ላይ የአማራ ብሔር ተወላጆች ላይ ከ1000 በላይ ንጹሐንን የጨፈጨፈበትን የግፍ እርምጃ ዛሬም ወልቃይት ላይ ራያ ላይ እንዲደግም በዚህ ደረጃ አሜሪካ ድጋፍ እየሰጠች ከኢትዮጵያ ጋር ያላት ግንኙነት በዚህ መንገድ ይቀጥላል ወይ? እዚህ እና ኢትዮጵያስ ምንድነው ምርጫው? አሁን ኢትዮጵያ ወደ ሌሎች ሀገሮች መሄድ አለባት ብለሃልና በአሁኑ ወቅት ከአሜሪካ የተሻለ ጉልበታማ አገር አለ ወይ? ምክንያቱም ጸጥታው ምክር ቤት የሚባለው ጋር ሩሲያም ድምፅን በድምጽ መሻር ኢትዮጵያ ላይ ሊደረጉ የሚችሉ ተጽዕኖዎችን ደጋግመው ተቃውመዋል። ነገር ግን አሜሪካ በጎን ስታራምደው የነበረውና በጸጥታው ምክር ቤት አማካኝነት ልትወስን የምትፈልገውን ነገር አሁን በግል ተግባራዊ የሆነ ነው። ከትግራይ የመከላከያ ሰራዊቱ እንዲወጣ መደረግ፣ ተመልሶ ህወሓትን እንደራደራለን ማለት፣ እነዚህ ነገሮች ስታያቸው ጸጥታው ምክር ቤት ጋር በአግባቡ አጀንዳ ሆኖ ማለፍ ያልቻሉ ነገሮች አሜሪካ ስለፈለገች ግን ተግባራዊ እያደረገች ነው። አሁንም የአሜሪካ ያለው የወቅቱ አገዛዝ ደግሞ አይኑን ጨፍኖ ይሄን አሸባሪ ኃይል እደግፋለሁ፣ ወደ ስልጣን አመጣለሁ እያለ ነውና ኢትዮጵያ ምንድነው ምርጫዋ በዚህ ወቅት?
ምን መሰለህ፣ አሜሪካን ሀገር ዴሞክራትም ሆነ ሪፐብሊካን፣ ለምሳሌ ሪፐብሊካኖች በነበሩበት ጊዜ ሪፐብሊካኖች ወርደው ዴሞክራቶች ሲመጡ የኢትዮጵያ ችግር ይፈታል ይል ነበር አሜሪካን የተቀመጠ ኢትዮጵያ። ይሄ ስህተት። አሜሪካን ሀገር ዴሞክራትም ሆነ ሪፐብሊካን ለአሜሪካ interest የተሰለፉ ናቸው። አሜሪካኖች ለ interest ኣቸው አይናቸውን ጨፍነው የፈለጉትን ነገር። ሌላ እኮ ማወቅ ያለብን አለ። ለምሳሌ በአፍጋኒስታን ጦርነት ጊዜ ከራሽያ ጋር በተደረገውም ቤንላደን እኮ ምልህ ከአሜሪካኖች ጋር ተሰልፎ ሲዋጋ የነበረ ሰው ነው። በመጨረሻ እውነቱን እንናገር ካል ቤንላደን እኮ አሜሪካንን መውጋት የጀመረው እኮ ስለካዱት ነው። ይሄ በጣም የታወቀ ነው። አሜሪካኖች እንደዚህ አይነት ባህሪ አለ። ስለዚህ ባህሪያቸውን የማወቅ ሁኔታ ነው። አንድ ትምህርት እኮ rational education ላይ ስንማር እኮ ምንድን ነው ባህሪ ነው የምትማረው። በሳይንስ፣ በ pure science ም ሆነ በ social science ላይ የመጀመሪያ ባህሪያቶችን ነው፣ ተፈጥሮን ባህሪ ማጥናት መቻል አለ። የአሜሪካ ባህሪ ምን አይነት ባህሪ ነው? አሜሪካን ባህሪያቸው ምልህ ትልቅ ነገር ነው። አሜሪካን ሀገር ተቀምጬም አይቼዋለሁ። የገባ ትልቅ መኪና መያዝ፣ ትልቅ ቤት መያዝ፣ ፊልም እኮ በቃ ሌሎችም ሁሉ በጉልበት አሸንፎ ነው። ሆሊውድ የሚሰራው ፊልም እኮ ዩናይትድ ስቴትስን የሚገልጻት። ስለዚህ ይሄ የቀዝቃዛው ጦርነት ምንድን ነው? በኢትዮጵያ የተጀመረው ምክንያት ራሽንና ኢትዮጵያ ወደ ቀዝቃዛው ጦርነት ገብተዋል። ምዕራፍ አንድ የመጀመሪያ ማየት ያለብን። በዚህ ላይ ሚዲያዎች እንግዲህ ከፍተኛ የሆነ ስራ የሚሰሩት እነዚህ ናቸው፣ ሲኒማዎች ናቸው፣ ሌሎችም ሌሎችም ናቸው እና rumor ደግሞ ሀሜቶች ናቸው እና የተለያዩ ነገሮች ነው። የኢትዮጵያ ሕዝብ ይህንን ነው መረዳት ያለ። ስለዚህ አሜሪካን እኮ በቪየትናም ላይም እኮ ተዋርዶ ነው የመጣው። ወደ እንትኑ ከገባል ቪየትናሞችም እኮ ደማቸውን አፍስሰዋል። ከመሬት በታች ጉድጓድ እየቆፈሩ እየተዋጉ። ግን ማድረግ ያለብን ምንድን ነው? እንደ አንዳንዶቹ ኢትዮጵያን አክቲቪስቶቹ የአሜሪካ ባንዲራ ይቃጠል ምናምን አይደለም። በጣም በጣም የበሰለ አካሄድ መሆን አለበት። የምንሄድባቸው መንገዶቹን የአሜሪካንን ባህሪ በመረዳታችን እኛ ባንዲራ የምናቃጥልበት የማናቃጥልበት ምክንያቶች አይደሉም።
የአሜሪካን እንደ አገር የአሜሪካን መንግስትና አሁን ስልጣን ላይ ያለውን አስተዳደር ባህሪ መለየት አይገባም ወይ? ከዛም አኳያ የኢትዮጵያ ምርጫ ምንድን ነው? አሁን ወደዚህ ሀገሮች ትሂድ ወደዚህ ሀገሮች ትሂድ የሚሉ ወገኖች አሉና እንደው ከዓለም አቀፉ ፖለቲካ አኳያ ኢትዮጵያ እንደ ሀገር ልትድን የምትችልበት ጉልህ ስትራቴጂ ከአሜሪካ ጋር ያለው ግንኙነት፣ ምክንያቱም የሀገሪቱን account እስከ መዝጋት ድረስ ደርሰዋል። ይሄ በጣም ጉልበተኝነት የታከለበት አጸያፊ እርምጃ አድርገው ነው አንዳንዶች የሚያቀርቡት። በትክክልም ለህወሓት በመወገን የኢትዮጵያን account እስከ መዝጋት፣ በሌላ በኩል ህዝብ ተጨረሰ፣ ህዝብ ተደበደበ፣ ተገደለ ተብሎ ሰው ሲሰለፍ አይሰሙም። በዚህ በኩል ደግሞ በጓዳ በኩል የእነሱን ጥቅምና ፍላጎት ለማሳካት በዚህ ደረጃ አሸባሪ የሆነን ኃይል ወደ ስልጣን ለመመለስ ደግሞ አገሪቱን በቀጥታ እስከ መጉዳት የሚንቀሳቀስ አስተዳደር ነው ያለውና እነዚህን ሁለቱን መለየት አያስፈልግም ወይ? በሌላ በኩል ደግሞ ኢትዮጵያ አሁን ወደ የት ብትሄድ ነው የሚያዋጣት?
አሜሪካን በ1967 ዓመተ ምህረት የስድስት ቀኑ ጦርነት ነበር፣ እስራኤልና አረቦች ማለት ነው። ከዛ በፊት ከስድስት ቀኑ ጦርነት በፊት አሜሪካ ለእስራኤል ይሄን ያህል ትኩረት አትሰጥም ነበር። እንዳውም እስራኤል ስትመሰረት ሩሲያ እነ ስታሊን ናቸው ይረዱት የነበሩት እና ቼኮስሎቫኪያ በእስራኤል ታሪክ ማለት ነው። ከ1967 በኋላ አረብን ካሸነፈች በኋላ ነው ዩናይትድ ስቴትስ ኦ ለካስ እንዲህም አለ ብላ ወደ እስራኤል ልትጠጋ የቻለችው። አሜሪካ ማለት ምን መሰለ፣ አንዳንድ ቆንጆ ሴት እንደ describe እንደማደርግልህ ነው። አንዳንድ ቆንጆ ሴቶች ምንድነው ጠንካራ ወንድ ይወዳሉ። ገባ physical የሰውነት አቋሙን የሚደባደብ ምን የሚያደርግ እና በቃ ጎበዝ ወይም ገንዘብ ብቻም አይደለም። እና ስለዚህ አሜሪካ የምትወድህ ጠንካራ ሰው ነው፣ እናትም ያለውን ትወዳለች ይላል። በኢትዮጵያም እንዲህ አይነት አባባል አለ፣ በተለይ በአማራው ማህበረሰብ። ስለዚህ ኢትዮጵያ ጠንካራ መሆን ሁኔታ ነው። ምንድን ነው የውስጥ ችግሮች አሉብን፣ ምንም ችግር የለውም ምልህ አለ። ግን የውስጥ ችግራችንን በውስጥ መፍታትና አጠቃላይ የኢትዮጵያን አጀንዳ ደግሞ መያዝ የተለየ ነገሮች ናቸው። ስለዚህ እኔ እንደማየው ምንድን ነው ልክ በ1967 እስራኤል እንደነበራት ጥንካሬ በአንድነት ላይ አረቦችን ስታሸንፍ ዩናይትድ ስቴትስ መጣች። ዩናይትድ ስቴትስ ጠንካራ ስትሆን ግን ትመጣለች፣ ምንም ጥርጥር የሌለው። በሌሎችም ላይ የታየው እንዲህ አይነት ሁኔታዎች ናቸው። ለምሳሌ በእስራኤል ምርጫ ተደረገ፣ ተጽዕኖ አድርጋ ነበር እስራኤል። እዚሁ ነው ተቀምጬ እያየሁት የሌበር ፓርቲ እነ ሽሞን ፔሬዝ እንዲመረጡ ነበር። ቢቢ ኔታንያሁ የቀኝ ክንፉ አሸነፈ። ከዛ በኋላ አሜሪካ ከእስራኤል ጋር ቆማለች። እና እንዲህ አይነት ባህሪ ነው ከልምዴ የምመለከተው። እንዳልኩ ጠንካራ ስትሆን በደንብ እንትን ያለ፣ በተቻለ መጠን ግን ማር መሆን የለብንም። ማር ተልሰህ ታልቃለህ። ገባ? ጠንካራ ስትሆን ግን ያው ይቀበሏል። በሌላ በኩል የአሜሪካን ሁኔታ ሌላ እድሎች አሉ።
ቻይና አለች። ቻይና እና ሩሲያ ከፍተኛ ደረጃ ላይ እየደረሱ ነው። በሌላ በኩል አሜሪካን ችግር አለባት። አሁን ከቻይና ጋር ጦርነት ልትገጥም ነው አትገጥምም የሚለው በተለይ በአንዳንድ አካባቢዎች ላይ የራሷ ችግሮች አሉባት እና ይሄንን ነው፣ ሁሉም በየራሱ ችግር ላይ ነው ያለው። እኛም የራሳችን ችግር ነው። ስለዚህ ሁላችንም የየቤት ስራችንን እንስራ። ይሄን ያህል ግን የሚያስደነግጥ አይደለም። አሜሪካን የትግራይን ሰዎች የምትረዳው የኢትዮጵያ መንግስት ወይም ኤርትራን አይደለም። ኤርትራንም ቢሆን አሜሪካኖች ስለሚፈልጉ እውነቱን እንናገር ካል እኔም ያለሁበትም ሀገር ይፈልጉታል። ኢሳያስን አወጡት። ውሸት።
ሌላው እንግዲህ የመከላከያ ሰራዊቱ ከትግራይ እንዲወጣ ተደርጓል። ከትግራይ መውጣት ብቻ አይደለም፣ ለጊዜው እዚሁ ጋር ሆነን እንጠብቃለን የሚባለው ነገር ቀርቶ አሁን በትግራይና በአማራ መካከል ያለው ህጋዊ ድንበር ከ1984 በፊት የነበረውና ትክክለኛ ወልቃይት ራያ በአማራ ክልልነቱ በቀደም ሲል በነበረው በጎንደር በወሎ ግዛት ስር ወደ ነበረው ቦታ መግባቱን አሜሪካ በግልጽ ለህገ መንግስት የሚባለው ጥብቅና በመቆም ህወሓት ለጻፈው ህገ መንግስት የአማራ ልዩ ኃይል እንዲወጣ በሚል እያራመደችው ያለው አቋም ደግሞ የእርስ በርስ ጦርነት የሚያስነሳ ነው። እና አቶ ጌታቸው ረዳ አማራን መበቀል እንደሚፈልጉ በግልጽ ዝተዋል። ገና መቀሌ ሳይገቡ ነው ወደ ኤርትራም ከአማራም ጋር ውጊያ እናደርጋለን ያሉትና ይሄ ባለበት ሂደት ውስጥ እዛ አካባቢ አሁን የጦርነት እንቅስቃሴዎች አሉ። ባለፈው ሳምንት እንደዚሁ ህወሓት የተወሰኑ ሰዎችን ልኮ ወልቃይት ላይ በተወሰነ ደረጃ ተመቶ ተመልሷል። ዞሮ ዞሮ አሁን እነዚህ ኃይሎች አብረው ተሰልፈው አሜሪካ የእርስ በርስ ጦርነት ለመጀመር አፋፍ ላይ ባለበት በእንዲህ አይነት አጀንዳ ውስጥ በመግባት እንደው ከቻይናም ጋር ወይም ከሩሲያ ጋር ያላትን ቁርሾ በዚህ መንገድ የኢትዮጵያን መንግስት በመጠምዘዝ አሸንፋለሁ ብላ ታስባለች። ምክንያቱም መንግስትም አድርግ ቢለው እዛ አካባቢ ያለው ህዝብ ከዚህ በኋላ ባርነትን አንቀበልም ያለበት ሁኔታ አለ። ስለዚህ እርስ በርስ መጠፋፋት ካልሆነ በስተቀር ሊፈጠር የሚችለው ነገር ተመሳሳይ ሌሎች ብዙ ማይካድራዎች እንዲፈጸሙ አሜሪካ ሁኔታዎችን በግልጽ እያመቻቸች ካልሆነ በስተቀር በዚህ ደረጃ የአንድ ሀገር ውስጥ የእርስ በርስ ጦርነት እንዲፈጠር የሚፈልግ አጀንዳ ስታራምድ ሌሎቹ ሀገሮች ለኢትዮጵያ የተሻለ ጥቅም ይሰጣሉ ወይ?
አዎ፣ ይኸውልህ ምን መሰለህ፣ already እኮ ጦርነት ተጀምሯል። ጦርነት አለ እኮ በትግራይና በጎንደር መካከል፣ በትግራይና በአማራ መካከል ጦርነቱ እኮ ቆይቷል። አንደኛ አሜሪካኖች በደንብ ያውቁታል። ወልቃይትና ራያ የአማራ መሆኑን ዩናይትድ ስቴትስም ሆነ አውሮፓኖች በደንብ ያውቃሉ፣ መረጃ አላቸው። በመሰረቱ ለምንድን ነው የተፈለገው ነው? ወልቃይትና ራያ ለምንድን ነው የተፈለገው? የተፈለገው የትግራይ ሪፐብሊክ ነው። ትግራይ እኮ ከተገነጠለች ቆይታለች። ብዙ ሰው understand የማያደርገው ይህንን ነው። ገና ሲመሰረቱ ደደቢት በ1968 ጀምሮ የትግራይ ሪፐብሊክ እኮ ነው የሚለው። ከዛም በኋላ አንቀጽ 39 የተቀመጠው እኮ ትግራይን ለመገንጠል ነው፣ በሌላ አይደለም። ለሌላው አስበውለት አይደለም። ለብሔር ብሔረሰብ የሚባለው ዝም ብሎ ነው፣ አጫፋሪ ነው። ይሄ ውሸት ነው። ስለዚህ ትግራይ ከተገነጠለች ቆይታለች ገና ድርጅቱን ሲመሰርቱ። ስለዚህ ወልቃይትን የሚፈልጉት ለሱዳን okay መውጫና መግቢያ እና ወልቃይትን ይዘን ግን እንገነጠላለን እኮ ነው። ወልቃይትንና ራያን ይዘን እኮ ኢትዮጵያ እንሆናለን እኮ አላሉ። በፍጹም አላሉም። እንደዚህ አይነት እምነት የላቸውም። ያ ህዝብ ደግሞ አንደኛ ሰውን አይደለም የሚፈልጉት፣ መሬቱን ነው የሚፈልጉት። የወልቃይት ህዝብ እኮ አለ እኮ፣ የጨፈጨፉትን ጨፍጭፈው የገደሉትን በህይወት ያለው ደግሞ አለ። ከአንድ የጠለምት ልጅ ዛሬ ደውላልኝ ነበር እና ስታጫውተኝ ነበር። የሄዱበት አካባቢ ሁሉ ስም ይቀይራሉ። የአካባቢውን ስም ሁሉ ይቀይራሉ። ነው information አለን እኮ። ስለዚህ አሜሪካ ሆን ብላ ያንን ህዝብ ትግሬውንና አማራውን እያጋደለችው ያለችው አሜሪካ ነው ወደሚል ደረጃ ላይ እየደረስን ነው። በሌላ በኩል ወያኔዎቹ ደግሞ አይጠቅማቸው። እውነቱን ለመናገር ወልቃይትና ራያ ጠለምት ምናምን የሚባል ነገር አያገኙትም። ያቺ አካባቢ የደም መሬት ነው የሚሆነው፣ ሊሆን የሚችል አይደለም። አንደኛ የገቡት ደርግን የጣሉትበትን በደንብ የተረዱትም አልመሰለኝ። ደርግ እኮ ሊወድቅ የቻለው አብዛኛው የኢትዮጵያ ህዝብ ስለማይፈልገው በቃ ደክሞታል፣ ሰልችቶት ነበር። እኔ እኮ የሚዲያ ሰው ነኝ፣ በሚዲያ ላይ ነበር አይደለም ለረጅም አሁንም ያደረኩት። በዛን ጊዜ ምንድን ነበር የሳዳም ሁሴንን ጦርነት ነበረ እኮ የሚያደምጠው የነበረው። ስለ ሰሜኑ፣ ስለ ትግራይ፣ ስለ ኤርትራ ጦርነት እኮ አዲስ አበባ ህዝብ አይሰማም፣ ሰልችቶታል። እና ከደርግ የባሰ ደግሞ መንግስት አይመጣም የሚል ኢትዮጵያዊ ነበር በአብዛኛው። አሁን ግን ገብቶታል፣ አውቆታል፣ መከራውን አሳይተውታል። ስለዚህ ይሄ ህዝብ በቁሙ አይሞትም እስከ መጨረሻው ደረጃ ላይ። አሜሪካኖች ራሳቸው ነጮቹ ራሳቸው ቢገቡ በወልቃይት ጠገዴ ላይ የዛ አካባቢ ህዝብ ይዋጋል። በእርግጠኛነት መናገር ይችላል። ለነጻነቱ ይታገላል። ምክንያቱም በሃይማኖቱ ለነጻነቱ መሞት እንዳለበት ያውቀዋል። በጣሊያን ጦርነትም ፈረንጅ ረድቶት አይደለም። በነገራችን ላይ በኢትዮጵያ ታሪኮች ውስጥ አብዛኛው በጣሊያን ጊዜ ደጃዝማቾቹ ጎንደሬዎች፣ ጎጃሜዎች ናቸው። አማሮች ይበዛሉ በደጃዝማችነት። ያ ደጃዝማችነት ደግሞ ዝም ብሎ የመጣ አይደለም። በራሳቸው ስንቅ ነው የተዋጉ። ፋሽዝምን፣ colonialism ን እና የነጭ colonialism ን የተዋጋ ማህበረሰብ የጥቁር colonialist ኦችና አፓርታይዶችን እንዲሁ በቀላሉ ይለቅላቸዋል ማለት በጣም ከባድ ይመስላል። ይልቅ መደረግ ያለበት ምንድን? ቁጭ ብለን በጠረጴዛ ላይ መወያየት ያስፈልጋል።
እንግዲህ
ወደ እውነተኛው ነገር እንምጣ። ወደ እውነተኛው ወልቃይት፣ ወደ እውነተኛው ራያ እንምጣ። በእንግድነት ገብተህ ይልሃል እኮ የአካባቢው አለ እኮ በህይወት እኮ አለ። ለመሞት ዝግጁ የሆነ ማህበረሰብ አለ። ያ ግን ያዋጣል ወይ? ዛሬ 30,000 ሱዳን ላይ የነበሩ ስደተኞችን ሰብስበን ጦርነት አንተ 30,000 ትላለህ፣ 60,000 ያዘጋጅልሃል። ያ ግን መፍትሄ ነው ወይ ነው? እኔ ግን በጦርነት ባይሆን ደስ ይለኛል።
እንግዲህ
ወደ እውነታው እንምጣ።
ጦርነት
ወደ እውነታው መጥተን የ morality ጉዳይ ተመቷል። ብዙ ችግሮች አሉ። በውሸት ግን በአጭበርባሪነት ግን ምልህ የምናተርፈው ነገር የለም። ዩናይትድ ስቴትስ ግን ለጥያቄ መልስ የሚሆነው ዩናይትድ ስቴትስ ግን ኢትዮጵያን እያባላቻት ናት፣ እያዋጋች ነው፣ ደም ልታፋሰስ እየገባች መሆኑን ነው። ስለዚህ ኢትዮጵያ እንደ ኩባ ናት ነው የምለው። ወደ ራሽያና ወደ ቻይና እርዳታ የግድ መጠየቅ አለባት።
እንግዲህ እንደ ማጠቃለያ እንዲሆን ቀደም ሲል አንስተዋል። አሁን የአሜሪካ ውጭ ጉዳይ ሚኒስትር የነበሩት እንግዲህ አለቃ ሱዛን ራይስ ከወያኔ ጋር እጅና ጓንት ሆነው የኢትዮጵያ ሕዝብ ያ ሁሉ ሲገደል ያ ሁሉ ሲታሰር የአፍሪካ ጉዳይ ኃላፊ ሆነው ይሄ ነው የሚባል አቋም አሜሪካ ስትወስድ አልነበረም። በአደባባይ በጠራራ ፀሐይ ምርጫ 97ን ተከትሎ ሲጨፈጨፍ ዞር ብለው ያዩ ሰዎች አይደሉም። ለወያኔ ጥብቅና የነበራቸው ናቸው። ሌላው ቀርቶ እነሱ የሰሩትን እነ ጌታቸው አሰፋ የቀድሞ ደህንነቱ ሲሰራ የነበረውን ድራማ አምና በአደባባይ ስትናገር የነበረች ሴትዮ ነች። እሷ ነች እንግዲህ አለቃው የነበሩት አሁን ያለው የአሜሪካ ውጭ ጉዳይ ሚኒስቴርና እነዚህ ሰዎች የሚያራምዱት አቋም ለአሜሪካ ነገ ከነገ ወዲያ የሚያመጣው አንድ ነገር ሆኖ በኢትዮጵያ መንግስት በኩል የመልመጥመጥ ጉዳይ አለ። ከመጀመሪያው ጀምሮ ዲፕሎማሲውን በአግባቡ እየመሩ አይደለም። በየጊዜው ሸብረክ የማለት ጉዳይ አለና መንግስትስ ይታመናል ወይ በዚህ ደረጃ ከአሜሪካ ጋር ለመጋፈጥ? አሜሪካን ዞር በይልኝ፣ ልክሽን ያዢ፣ የአሜሪካ አስተዳደር በዚህ ጉዳይ ላይ ጣልቃ አይግባብኝ ለማለት አቅሙስ ፍላጎቱስ አለው ወይ?
አዎ፣ እንግዲህ እኛ የምንታገለው ምንድን ነው? ኢትዮጵያ እንደ ኢትዮጵያዊነቷ በዴሞክራሲና በፍትህ የህግ የበላይነት እንዲቀጥል እንደ ኢትዮጵያ። በመንግስት በኩል አንተ እንዳልከው በጣም የሳሳና በጣም የሚያሳዝኑ ሁኔታዎች የዲፕሎማሲ ጉዳይ ብቻ ማለት የፕሮፓጋንዳውን ስንመለከት ለምሳሌ ወያኔን እኮ በመጀመሪያ በሽብርነት እኮ ቢመድበው ኖሮ ምናልባት አሁን አሜሪካ ለምትንጫጫው ነገር ሊቀንስ ይችላል የሚል ግምት አለ። እስራኤል በጣም በሽብር ፈጠራ የታወቀች ናት ማለት theory ን በማወቅ አደጋውንም በመረዳት ማለት። ጃፓኖች ሽብር ፈጠራ በጣም ሰለባዎች የነበሩ ይህን ያውቁታል። ኪውባኖች ማነው Canadians ልክ እንደዚህ አይነት ችግሮች ውስጥ የገቡ ጀርመኖችም ያውቁታል። እና terrorism ን አየህ ወያኔ ራሱ በ terrorism ራሱ መጣና ወዲያውኑ ሌሎችን በሰላም የሚታገሉ አቅም የሌላቸው ምንም መሳሪያ የሌላቸው ብዕር ስለያዙ ብቻ terrorist ብሎ መጮህ ጀመረ። ግን ይሄ መንግስት የመጀመሪያውኑ በ terrorist ነት ማስመዝገብ ነው አንዱ የፕሮፓጋንዳ error የተካሄደው እዚህ ላይ ለህዝቡ አይነገርም። በሌላ በኩል የኢትዮጵያ አንድነት ያስፈልጋል። በአንድ በኩል ጎሳ፣ በአንድ በኩል እምልክ nationalism አብሮ ሊሄድ አይችልም። በእርግጥ nationalism ከፍተኛ ችግር አጋጥሞታል በኢትዮጵያ። አንዱ ችግራችን የ nationalism መቦርቦር ጉዳይ ነው። አየህ ብሔራዊ ስሜትነትን nationalism የፈጠሩት ነገስታቶች ናቸው። በተለይ ከአፄ ቴዎድሮስ ጀምረን history ላይ ስንመጣ ከዛ በኋላ አፄ ምኒልክ ናቸው። ከዛ አፄ ኃይለ ሥላሴ ነው። ከዛ በደርግ ጊዜ የመደብ ትግል ይባል እንጂ nationalism ነበር። ወያኔ ሲመጣ የመጀመሪያ እኮ ብሔር ብሔረሰብ ብሎ የመታው nationalism። ያ nationalism ኢትዮጵያዊነት ተመቷል። እኛ እኮ ጭራሽ እንዳይሞት ነው የምንታገለው እንጂ እኮ በአደገኛ ሁኔታ እኮ nationalism ተመቷል። አየህ በተማሪዎች እንቅስቃሴም ላይ አውሮፕላን ሲጠለፍ terrorism ነበር። Terrorist ኦች ሆነው ነው ወደ አልጄሪያ ነው የሄዱ። አልጄሪያ አረቦች ለኢትዮጵያ ወዳጆች ሆነው ነው። አየህ የተማሪዎች እንቅስቃሴ የግራ ክንፍ የሚባለው ራሱም against of nationality nationalism ሆኖ የተነሳ ነው። የ nationalism ችግሮች አሉ። በዚህ የ nationalism ችግር ነው። ለምሳሌ ክልል የሚባለው ነገር እኮ nationalism ን ለመምታት ትልቁ ነገር ብሔር ብሔረሰብ የሚባለው የሚያስጨፍር ምን የሚያደርግህ እኮ nationalism ን ለመምታት። የትም አገር ላይ ሀገር ስትመራም የመጀመሪያው nationalism። ቻይና ያሸነፈችው በ nationalism ነው። ጀርመን በ nationalism ነው። እስራኤል በ nationalism ነው። ዩናይትድ ስቴትስ ለ200 ዓመት አሁንም ያለችው የምትቀጥለው እንግሊዞችም ሌሎችም nationalism ነው። እና ይሄንን በደንብ መረዳት ይፈለጋል። ስለዚህ ይሄ nationalism ለራሳቸው ይጠቀሙበታል West ኦች እንጂ እንደ ኢትዮጵያ አይነት ሀገር nationalism እንዲኖር አይፈልግም።
አየህ፣ ለዚህ ደግሞ መጥፎነቱ የውስጡም ሁኔታ ነው። በጠየቀው አንደኛ ኦነግ ራሱ nationalism ከሚቦረቦሩ አንዱ ነው። TPLF ሌላው ነው። ይሄ ነው ሌላው ኢትዮጵያ። እኔ ግን አንድ እምነት አለ። ኢትዮጵያዊ ነኝ የሚለው nationalist በእውነተኛ ከያዝከው ግን ሊያሸንፍ ይችላል። ኦነግም አያሸንፈውም፣ TPLF ም አያሸንፈውም። ኢትዮጵያዊ ነኝ የሚለው ኃይል ግን እንደሚያሸንፍ እርግጠኛ ነኝ። ግን በዚህ ላይ የመተማመን ሁኔታ አለ ወይ? Of course ችግር አለ። በመንግስት በኩል ባለስልጣኖች፣ እኔ አንዳንድ ጊዜ የምጠይቀው ጥያቄ አለኝ ራሴን፣ ከወያኔ ምን ያህል ናቸው የወያኔን አስተሳሰብ የተውት ብዬ የምጠይቀው አለኝ። እኔ አብዛኞቹ ባለስልጣኖች ከወያኔ ጋር የነበሩ የወያኔን አስተሳሰብ የተው አይመስልም። ይሄ ነው አንዱ ትልቁ ችግሩ። አብይ ትቶታል ማለት ይችላል። በብዙ ነገሮች ከወያኔ ጋር የተፋታ ስራዎች ሲሰራ አየዋለሁ። ሌሎቹ ግን ተፋተዋል። የተወሰኑ ሰዎች ሊኖሩ ይችላል። ግን ይሄ ግልጽ አይደለም። መንግስት ግልጽ መሆን አለበት፣ ለህዝቡ መንገር አለበት። እና እንዲህ እንዲህ አይነት ችግሮች አለብን። ግን ምንድነው ይህንን የምናደርገው ኢትዮጵያን አሁን ለምሳሌ እምልህ በየትም ሀገር ላይ ጦርነት ሲነሳ ጋዜጠኛው ምንድነው ማድረግ ያለበት? ፖለቲከኛው ምንድን የፈለግከውን ብታደርግ ዩናይትድ ስቴትስም ሆነ እስራኤል አገራቸው ላይ በጦርነት ጊዜ ሁሉም አንድ ነው። የዜና ማሰራጫዎችን በሙሉ ተመልከት። በኢራቅ ጦርነት ላይ በነበረው እኛ ጋር እኮ የማየው በተለይ ውጭ ሀገር ነፃነት አገኘን ብለው እኮ የኢትዮጵያ ያ ውድ የሆነ ህይወቱን የሚከፍለው የከፈለውን ወታደር እኮ ሲሳለቁበት የምትመለከት እና ጆሮአችንን ለማን ነው የምንሰጠው? ጆሮአችንን እኛም ህዝብ የሚባለው ማወቅ ያስፈልጋል። ምንድን ነው የሚባለው? ጠባይ ከሌለ ሌባ የለም። ስለዚህ ጆሮአችንን ለትክክለኛ ነገር ማነቃቃት ያስፈልገናል። እኔ የማየው ነገር ብዙ ስብስብ ችግሮች አሉ። መንግስት ግልጽ መሆን አለበት። መንግስት ታማኝ መሆን አለበት። ታማኝ ሰዎችን መመደብ እና መንግስት ማዕከል ማድረግ ያለበት ህዝብን ነው፣ ፍትህን ነው፣ እኩልነትን ነው። ከምርጫ በኋላ ምንድን ነው የምንጠብቀው? ሰብአዊ መብት ነው። ከምርጫ በኋላ ነው ሰው የሚፈልገው የሚለው ነገሮች እነዚህ መታሰብ ያለባቸው ነው እንጂ እከሌ ከከሌ ጋር አምጥተህ ሚኒስትር ስላደረግከው እዛ ቦታ ስለሸምከው የኢትዮጵያን ችግር ትፈታለታለህ። የኢትዮጵያ ችግር እንደሱ አይደለም፣ እንደዛ አይደለም። ትክክለኛ እስራኤሎች አንድ የሚሉት ነገር አለ። ኢትዮጵያዊ ገና መናገር ያልጀመረ society ነው። በደንብ በደንብ ትልልቅ እስራኤላኖች የሚናገሩት። ስለዚህ እኛ እኮ ገና መነጋገር አልጀመርንም። ለፖለቲካ፣ ለዲሞክራሲ፣ ለፍትህ ገና ነን እኮ። ዝም በል እየተባለ እኮ ነው የሚያድገው አይደለም እንዴ? እኮረኩምሃለሁ፣ አንገትን እቆርጥሃለሁ እየተባለ ነው። Culture ኣችንም በጣም አደገኛ። ስለዚህ መነጋገር እንልመድ።
እሺ ዜናን እንደው እንደ ማጠቃለያም እንዲሆን የሀገር ውስጥ ጉዳይ እንግዲህ አንዱ ትልቁ ነገር ከመንግስት ጋር በሀሳብ የሚለየው ሰው አሁን ካለው አስተዳደር ጋር ያው ኢትዮጵያ ውስጥ እንግዲህ ገዢ ፓርቲና መንግስት የተለያየ አይደለም። ብዙ የሚታዩት አንዱ ችግሩን ያወሳሰበው ጉዳይ እሱ ነው። ኢትዮጵያ ራሱን የቻለ መንግስታዊ ስርዓት ኖሯት ገዢዎች በመጡና በሄዱ ቁጥር ጸንቶ የሚቆም ሁኔታ ውስጥ የለም። ያ ችግር እየፈጠረ ነው። አሁን ያለው መንግስት እንግዲህ በአንድ በኩል ከህወሓት ካለው ኃይል ጋር ለመደራደር ፍላጎት አለን ይባላል። በሌላ በኩል እስር ቤት ካሉ ሰዎች ጋር እነሱን ፈቶ በአግባቡ ለመደራደር ደግሞ ፍላጎት የለም እና በአንድ በኩል ይሄን መንግስት እንቃወማለን፣ አሜሪካ የምታደርገውንም እንዲህ አይነት የአሜሪካ አስተዳደር የሚያደርገውን እንዲህ አይነት ብልግና፣ እንዲህ አይነት አይን ያወጣ ድፍረት የታከለበት እርምጃ ይቃወማል። ነገር ግን ሁለቱን ደግሞ ማስታረቅ የሚያስፈልግ ነገር ይመስላልና የሀገር ውስጥን ችግር ለመፍታት ያኮረፉ ፖለቲከኞችን ግልጽ የሆነ ውይይት እንዲደረግ፣ ሁሉን አቀፍ ውይይት እንዲደረግ ህወሓትን የማይጨምር ብለው ብዙ ወገኖች እንደ ቅድሚያ ሁኔታ ያቀርባሉ። ህወሓትም በዛ ሀገር ውስጥ ፖለቲካ ውስጥ እንግዲህ ትግራይን እገነጥላለሁ፣ ኢትዮጵያን አፈርሳለሁ የሚል ኃይል በዛ ሀገር ፖለቲካ ውስጥ መጥቶ በምን ሂሳብ እንደሚነጋገር አንድ ሌላ ግን ከህወሓት መለስ ያለውም ኃይል ያኮረፈውን ኃይል የሀገሪቱን ሁኔታ ሊያረጋጋ ሰላም ሊያመጣ የሚችል ንግግርና ውይይት ፍላጎት የለም። አሁን ጭራሽ ስልጣን አጋራለሁ ለነከሌ ለነከሌ ያላችሁን ነገር ታሳቢ አድርገን ስልጣን እንሰጣለን የሚል ድፍረት የታከለበት ነገር አለ በጠቅላይ ሚኒስትሩ እና በፓርቲያቸው በኩልና ከዚህ መውጣት አያስፈልግም ወይ? የግድ ጠመንጃ መነሳት አለበት የድርድር ጥያቄ ለመቀበል?
ይኸውልህ ምን መሰለህ፣ በመጀመሪያ ደረጃ እኔ ተቃዋሚ አለ ብዬ አላምንም። ቁጭ ልንገርህ፣ በኢህአፓም በመኢሶን አብዮት መድረክ ማነብ ስለነበረ በደንብ አውቃቸው። እርስ በርሱ የተጠላለፈ ነው። እኔ ማዕከል የምናደርገው የኢትዮጵያ ህዝብ ምንድን ነው የሚፈልገው? የኢትዮጵያ ህዝብ አብይን መርጧል። Okay፣ ዶክተር አብይ ጠቅላይ ሚኒስትር ነው። የተወሰኑ ሰዎች ደግሞ የተመራረጡ ምናምን አሉ፣ እነሱ አለ። ይሄ ምልህ ማህተም በኪሱ ይዞ የሚዞር ተቃዋሚ ነኝ ምናምን ለምሳሌ ልንገርህ፣ በአማራ አካባቢ 20 ድርጅት ናቸው።
የሚወዳደሩ የለም። ምናልባት ሁለት ምናምን ነው የሚታወቁ፣ ሌሎቹ ከየት መጡ ነው። ያን አካባቢ በደንብ አውቀዋለሁ። በደንብ እንደ እጄ መዳፍ በደንብ የማውቀው አካባቢ። ስለዚህ ውሸታም በለው እና ይሄ ተቃዋሚ የሚባለው ውጭ ሀገርም የምናውቀው የፓሪስ አንደኛ፣ ፓሪስ ሁለተኛ ምናምን ምናምን እያለ ሊግባባ የማይችል። የመጀመሪያው ደረጃ ኢትዮጵያ strong የሆነ military የሲቪል አይደለም። እነዚህ ሲቪል የሚያወሩት ምናምን እሱ ሁሉም በየስራቸው ገብተው በየሙያቸው ቢሰሩ የተሻለ። Politicians አይደለም፣ ፖለቲከኞች። ጠንካራ የሆነ ኢትዮጵያ ወታደር፣ ጠንካራ ወታደር ካላት፣ ዲስፕሊን ያለው ወታደር ካለ፣ ጠንካራ የሆነ ፖሊስ ካለ፣ ጠንካራ የህግ አስፈጻሚ ካለ ያቺ ሀገር ትኖራለች። ኢኮኖሚና ስራ ነው የሚፈልገው ሰው። ስለዚህ የተለያዩ ፖለቲከኞች ተሰባስበው ምናምን ቢዶልቱ ምናምን እንደ መራራ አይነት እነማን ናቸው ንገረኝ፣ እነማን ናቸው ከሌ የምትል? ይሄ አገር እኮ ትልቁ ነገር ትክክለኛ ተቃዋሚ እኮ የለም። እነ ብርሃኑ እኔ እውነቱን ለመናገር ትክክለኛ ተቃዋሚ ቢሆኑ ኖሮ ከነሱ ጋር ሰራ። ውሸታሞች ናቸው። ውጭ ሀገርም እኮ ኖረን አይተናቸዋል፣ እናውቃቸዋለን። እዚህ የሉም። የሌሉትን እኮ የሽግግር መንግስት የምናምን መንግስት ምናምን የሚባለው ሁሉ ውሸት ነው። የለም። ኢትዮጵያ የሚያስፈልጋት አሁን ሀገሪቱን በህልውና እንደውም ብዙ ሰው ብትጠይቀው እንደ እስራኤል አይነት military ነው የሚፈልገው ኢትዮጵያ። እንደ እስራኤል ጠንካራ የሆነ okay፣ በአንድ በኩል እያበላ በአንድ በኩል እምልህ የሚገርፍ ይሄ ወንጀለኛው ምናምን የሚገርፍለት ነው የሚፈልገው እንጂ ቁጭ ብለህ የምትወያይበት ምናምን ሁሉም በየሙያው ሰርቶ ቢበላ የተሻለ ነው። ይልቅ በኢትዮጵያ ምንድን ነው የፖለቲካ ፓርቲ እኮ ሊኖር የሚችለው በ Westerns ነው የመጣው። በምዕራቡ የመጣው ፖለቲካ እኮ industry revolution ከተካሄደ በኋላ፣ ሰራተኞች ፋብሪካ ሰራተኞች ከመጡ በኋላ፣ የሙያ ሰዎች ከመጡ በኋላ ነው። እኛ ሀገር እኮ ፋብሪካ የለም፣ ወዛደር እኮ የሚባል ነገር የለንም። የሙያ ማህበር እንኳ የለም እኮ። ለምሳሌ ስለ አስተማሪ የመምህራን ማህበር ነው መከራከር ያለበት ስለ ጥቅሙ። ሐኪሞች ስለ ሐኪሞች ናቸው። የፖለቲካ ፓርቲ ድርጅት እከሌ እከሌ ተባብለው ጓደኛሞች ተሰብስበው አይደለም ስለ ሐኪሞች interest የሚወያዩት። ኢትዮጵያ እኮ የገበሬ ሀገር 80 85% የገበሬ ሀገር ናት። እንደውም መኖር የነበረበት የገበሬ ፓርቲ ነው። ንዑስ ከበርቴ እኮ unproductive ነው፣ አምራችም አይደለም። እዚህ እውነቱን እንነጋገር። እውነት ነው ነፃ የሚያወጣው፣ እውነት ነው ነፃ ሊያወጣ የሚችለው። ስለዚህ ማድረግ ያለብን ምንድነው? ኢትዮጵያን አሁን ያለችበት ሁኔታ ምንድነው ነው። አሁን ያለችበት ሁለት ትልልቅ ሀያላን አገሮችን ጋብዛለች ኢትዮጵያ። ራሽያንንና አሜሪካንን ጋብዛለች። አሜሪካኖች ትግሬዎችን እየረዱ ነው። ራሽያ ደግሞ ማዕከላዊን ሀገር እየረዳ በትግራይ፣ በጸለምት፣ በሌላ አካባቢዎች ውጊያዎች እየተካሄዱ ነው። የመጀመሪያ ጦርነቶች እንዴት መቆም እንዳለባቸው ማጥናት አለብን። ከዛ በኋላ አሁን ክረምት ነው፣ ያው የእርሻ ወራት ላይ ነው አይደለም? አማራ እኮ ሞፈር ቀንበሩን አስቀምጦ እኮ ነው ወደ ጦርነት እየሄደ ያለው። የሚቀጥለው ዓመት ረሃብ ነው የሚመጣው፣ ጥርጥር የለውም። ስለዚህ ይሄንን ነው ወደ እነከሌ ተሰባስበው ምናምን የሚባለው ነገር ይሄ ውሸት ነው። የሉም። እነማን ናቸው? እነ ታምራት ላይኔ ናቸው አይደለም? በጣም ጸረ ኢትዮጵያኖች እነ ያሬድ ጥበቡ ምናምን ናቸው አይደል? እነዚህ ናቸው እንግዲህ politicians የሚባሉ።
ሰዎች የተለያየ ሀሳብ ይኖራቸዋል። ዞሮ ዞሮ በሀገር ውስጥ ያለው የፖለቲካ ቁርሾ በቀጥታ ንጹሐን ላይ ያነጣጠረ እንደነበር ያለፈው 3 ዓመት አንድም መንግስት በከፍተኛ ደረጃ በአንድ በኩል ቁማር እናካሄዳለን ይባላል፣ በሌላ በኩል የደባል ፍላጎት ይዘው መንግስት ውስጥ የገባው ኃይል ነው ሀገሪቱ እንድትዳከምና በዚህ ደረጃ የተዋረደች ሀገር የምትሆንበት ደረጃ የደረሰውና ከዛ ለማውጣት ፍላጎት አለ። የሚነገረው ንግግር ሌላ ነው፣ በተግባር የሚታየው ነገር ሌላ ነው። ከዚህ ከተረኝነት ስሜት ወጥቶ ቀደም ሲል የጠቀስከው የብሔራዊ ሀገር ጉዳይ ለነገሩ የህገ መንግስቱ መሰረት እንገነጥላለን ቢሉ እሱንም ያሟላ አይደለም። አሁን በጉልበት እናደርጋለን ነው። ፍላጎታችን የማይሳካ ከሆነ በጠመንጃ ፍላጎታችን እናስከብራለን ብለው በአደባባይ እየተነገሩ አሜሪካ ይሄን ሳትነቅፍ በሰላም ችግሩ መፈታት አለበት የሚለውን ኃይል ለመደቆስ ነው እየፈለገች ያለችው ፍላጎቷን ለማሳካትና ከዛ አኳያ እንደው በአጠቃላይ የሀገር ውስጥን ጉዳይ እንዲሁ ችላ ብሎ የመንግስት ጥንካሬ አልታየም። ባለፉት 3 ዓመታት የፖለቲካ ኩርፊያው፣ በመንግስት ውስጥ ያለው ደባል ፍላጎት ያለው ሀገር መገንጠል የሚፈልገው ሁሉ የየራሱን ነገር ለማድረግ እየሞከረ ከፍተኛ የሆነ ኪሳራ እዛ ሀገር ላይ በህይወትም በንብረትም ያስከተለበት ሂደት አለና ከዛ ለመውጣት ብዙዎች እንደ ብሔራዊ እርቅ ሁሉን አቀፍ ውይይት ይላሉና እሱን መግፋቱ ያዋጣል ወይ? ዝም ብሎ የመንግስት ጥንካሬ ይመጣል? አሁን ባለው የኢትዮጵያ ተጨባጭ ሁኔታ ዝም ብሎ የመከላከያ ጥንካሬ ይመጣል?
እኔ የምልህ እኮ ምን መሰለህ፣ ብሔራዊ ጠብም የለም እኮ ነው የምልህ። ብሔራዊ እርቅ እኮ የሚኖረው ብሔራዊ ጠብ ሲኖር ነው። ብሔራዊ ጠብ የለንም እኮ እኛ። ማንም ኦሮሞ ከአማራ ጋር ጠብ የለውም ወይ ከጉራጌ ጋር ከምናምን። ማህበራዊ የምትለው እነዚህ ናቸው። የተወሰኑ ንዑስ ከበርቴዎች አሉ የሚቃዡ፣ እነዚህ ህዝብን አይወክሉም ነው። ለምሳሌ ልንገርህ፣ እኔ በኢህአፓም በመኢሶንም ሰማዊ ነበረው። Okay፣ ህብረ ብሔር ነን ይላል። ህብረ ብሔር ማለት የብሔር ተወካይ ማለት እና ጠጋ ብዬ አመራሮችን ስለማውቃቸው ለመሆኑ ማን ማንን ነው አማራ፣ ትግሬ፣ ኦሮሞን የሚወክለው ብዬ የጠየኩበት ጊዜ መልስ የላቸው። የማስመሰል ሁኔታ ነው። ስለዚህ እነዚህ የማስመሰል ደግሞ ዛሬ ፓልቶክ ሁለት ሰው፣ ሶስት ሰው፣ አራት ሰው ብቻ ነው የድሮ politicians ነን የሚሉት። ስለዚህ ብሔራዊ ጠብ የለም ነው ያለው፣ የህግ የበላይነት ችግር ነው። ለምሳሌ መስሪያ ቤቶች ትልቁ ነገር corruption በጣም በአደገኛ ሁኔታ አለው፣ ብዝበራ ያለው ህዝቡ ይሄንን ነው። Okay፣ ቀበሌዎች ራሳቸው መንግስት ሆነዋል። አንዳንድ ቢሮ የግል ሆኗል ነው። እኔ እንደውም የጠነከሩ ጋዜጠኞች ያስፈልጓታል ኢትዮጵያ፣ ፖለቲከኛ ሳይሆን በየጊዜው እና የህግ ሰዎች ያስፈልጋሉ። ጥሩ ፖሊሶች፣ ህግ የሚያስከብሩ ሰዎች ያስፈልጓታል ሀገሪቷ። አየህ፣ በእስራኤል አላሃ የሚባል ነገር አለ። አየህ፣ commandment ነው። አንተ የፈለግከውን ያህል ብትሰባሰብ ዋጋ አታመጣም፣ አያመጡም። ምክንያቱም education ያስፈልግሃል። ከታች ጀምረህ መማር ያስፈልግሃል። አንድ ጓደኛዬ ኢትዮጵያም ልጅ አለው፣ እዚህም ልጆች አሉት እና ከኢትዮጵያ ልጁን ያስመጣል እና ከልጆቹ ጋር እዚህ ውጭ ካደጉ ልጆች ጋር ምሳ ሲጋብዘው ምን ሲያደርገው የራሱን ትቶ የወንድሞቹን የእህቶቹን ነው የሚቃማው። እና አንድ ቀን ኧረ ዜና ነጉዱ እንኩን ይሄ ነገር እንዴት ነው ና እስኪ እንደው ይሄን እንዴት ታየዋለህ? ስማ፣ ያ ልጅ ያየሁት ነገር ምን እንደሆን ታውቃለህ? ሆዱ ብቻ አይደለም አይኑም ተርቧል። የኢትዮጵያ ፖለቲከኞች ሆዳቸው ብቻ አይደለም አይናቸውም ተርቧል። ፖለቲከኛ ነን የሚሉ ነው። እኔ ፖለቲከኛ አለ ብያለሁ። Political scientist ኦች እኮ የሚባሉት በነገራችን ላይ ፖለቲካ is a science ትምህርቱ ነው። ግን ፖለቲከኞች ሳይንቲስቶች አይደለም። መራራ ሳይንቲስት አይደለም። የፈለግከው ብትሆን ገባ። ግን የፖለቲካ ተማሪ ነው እና የ philosophy አስተማሪ philosopher የሚባልበት ሀገር እኮ ነው። የ philosophy አስተማሪ ነው፣ theory ውን ነው። Philosopher ግን አይደለም። አየህ፣ እና language ያስፈልገናል። ቋንቋችን የምንጠቀምበት ቋንቋ አሁን እኮ ባቢሎን ሆኗል። ልንግባባ አልቻልንም። ስለዚህ እኔ ብሔራዊ እርቅ የሚባለው ነገር ብሔራዊ የሆነ ጠብ የለብንም። ኢትዮጵያዊ የሚፈልገው የህግ የበላይ መብራት እንዲበራለት፣ ውሃ፣ ስራ፣ እንደዚህ አይነት ነገር ነው። ግሩም የሆኑ ፈጣሪ ልጆች አሉ፣ ወጣቶች። እነሱን የመርዳት እንጂ ንዑስ ከበርቴ ተሰብስቦ የሚያመጣው ነገር የለም እና ምንም የሚያስፈራን ነገር የለም። ኦነግ ተነስቼ የሽግግር መንግስት አቋቁማለሁ ምናምን ምንም የሚያስፈራ ነገር የለም። አንድ ህይወት ነው እኮ ያለ፣ ሌላ ምን ህይወት ይላል? እና ኢትዮጵያዊ ከተነሳ ደግሞ አያሸንፉትም። እንዳልኩ ደግሜ የምምለው እውነተኛ መንገድ ላይ ካለን ኢትዮጵያዊ ነኝ የሚል ኦሮሞውም፣ አማራውም፣ ጉራጌውም፣ ሀዲያውም በተለይ ደቡቡም ይዞ ያሸንፋል። ይሄ በእርግጠኛነት መናገር ይችላል። ኢትዮጵያዊነት እንዲህ በቀላሉ የሚፈርስ አይደለም። አሜሪካኖች ይሞክራሉ፣ አዎ ሊሞክር ይችላሉ። እኛ ደግሞ እንደ ቤቱ መሬቱን ቆፍረንም ቢሆን እንደ ድሮ መዝናናት ላይኖር ይችላል፣ ምን ላይኖር ይችላል። በቀን ሁለት ጊዜ ሶስት ጊዜ ይበላ ነበር። በቀን አንድ ጊዜ ሁለት ጊዜ ግማሽ እየበላ okay ቀን ያልፋል ብሎ መታገል ያስፈልጋል። ዛሬ ቻይና የደረሰችበት ሁኔታ እኮ የሚበሉት ሁሉ አልነበራቸውም እኮ። ቻይና የሚባል history ላይ ስንማር የሚበሉት አልነበራቸው። ዛሬ ዓለምን lead እያደረጉት ነው፣ እየመሩት ያለው። እና ይሄንን ነው፣ ሰው በሀገሩ ላይ ተስፋ መቁረጥ የለበትም። ነገ ሌላ ቀን ነው። መንግስት ደግሞ ይሄ የተበደለ ህዝብ ስለሆነ ሊክሰው ያስፈልገዋል። መንግስት ግልጽ ይሁንለት። ይሄንን ነው የምለው።
ከልብ አመሰግናለሁ ዜናነህ። ሰፋ ያለ ውይይት ነው ያደረግነው። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች ላይ እንወያያለን። እንደተባለው እንግዲህ የጦርነት ፍጥጫ አለ። ይሄንን ተከትሎ ሊመጡ የሚችሉ ጉዳዮችን ማየት ነው። እዚህ ሆነው ኢትዮጵያ ውስጥ እንዲህ አይነት ትርምስ የሚፈጥር እርምጃና አቋም ማራመድ ዞሮ ዞሮ አሜሪካን የሚጎዳ ይመስለናል። ወደፊት የሚታይ ነው። ምናልባት እዚህ ያለው ኢትዮጵያዊ ደግሞ ምን ያደርጋል የሚለውን ወደፊት ምርጫም አሁን ከዛ በፊት የሚደረጉ የተወሰኑ እንግዲህ ወንበር የሚቀይር እዚህ አስተዳደር ላይ ጫና የሚፈጥሩ ሁኔታዎች ይፈጠራሉ። እነሱን በተመለከተ ወደፊት በጊዜው እንናገራለን። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሁንልህ።
አዎ፣ በጣም አመሰግናለሁ። በተለይ እንዳልከው ውስጣዊ ድክመቶቻችን ላይ በጣም ትኩረት ማድረግ አለብን። የእስራኤሎች አንዱ ትልቁ ጥንካሬያቸው ወደ ውጭ አይደለም፣ ውስጣዊ ጥንካሬያቸው ላይ እና ከሌሎች ያለንን ልምድ እናካፍላለን። እግዚአብሔር ይስጥልኝ። አመሰግናለሁ።
መልካም የጤንነት ጊዜ እንዲሆንልህ እመኛለሁ። መልካም ጊዜ በድጋሚ።
Thank you.
ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።